አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ወደ ወንጂ ስኳር ፋብሪካ 50 ጆንያ ጭኖ የደረሰው መኪና በር ላይ እንዲገባ አልተፈቀደለትም። መኪናው የጫነው ነገር ሲታይ ጥበቃዎቹ ግራ ተጋብተው ለኃላፊዎቹ መልእክት አስተላለፉ። ኃላፊዎቹ 50 ጆንያ ዕቃ የጫነውን መኪና ለመመልከት መጡ። ነገሩ ግራ አጋባቸው። የመኪናውን ሾፌር ይሄ እኮ የስኳር ፋብሪካ ነው ብለው ነገሩት። አውቃለሁ፣ የመጣሁት ተልኬ ነው። ጉዳዩን የያዘው ሰው እየመጣ ነው፣ እርሱን ታናግሩታላችሁ አላቸው። ወዲያውም ሰውየው መጣ። ከኃላፊዎቹ ጋር ተነጋገረ። መኪናው እንዲገባ ተደረገ። በልዩ ጥበቃ ፋብሪካው በር ላይ ቆመ። ኃላፊው ሸንኮራ የሚፈጨውን አንደኛውን ማሽን በአስቸኳይ ስራ እንዲያቆም አደረጉት። ስድስት አውራጆች መጥተው 50 ጆንያውን ዕቃ ወረዱት። ማሽኑ አጠገብም አስቀመጡት። ኃላፊዎቹ ይመካከራሉ። ማሽኑ ቢበላሽ ማን ኃላፊነት ይወስዳል በማለት ይጠያየቃሉ። ትዕዛዙን ይዞ የመጣው ሰው ያልተፈታው ጆንያ እንዳለ ማሽን ውስጥ ገብቶ እንዲፈጭ ቀጭን ትዕዛዝ ሰጠ። የወንጂ ስኳር ፋብሪካ ኃላፊዎች ግን እንዳለ ጆንያው ታስሮ ከገባ ማሽኑን ሊያበላሸው ስለሚችል በተናጥል ቢገባ ይሻላል የሚል ሀሳብ አቀረቡ። ትዕዛዙን ይዞ የመጣው ሰው በፍጹም አይፈታም፣ እንዳለ ነው መፈጨት ያለበት አላቸው። ኃላፊዎቹ አሁንም ተማከሩ። ተማከሩና በቃ ይፈጭ ብለው ወሰኑ። የመጀመሪያው ጆንያ ወደ ማሽኑ ገባ፣ ተፈጨ። ቀጣዩም ተከተለ። ስኳር ይፈጭ የነበረው ማሽን ወረቀት መፍጨት ጀመረ። የማሽኑ ባለሙያዎች ወረቀት ወደ ስኳር መለወጥ ጀመረ እንዴ ብለው ጠየቁ። ምላሽ አላገኙም። 50 ጆንያው የታሰረ ነገር ወንጂ ስኳር ፋብሪካ ተፈጭቶ አበቃ። የተፈጨው ወረቀት ደግሞ እንደገና እንዲቃጠል ተደረገ። ይህ ሁሉ ፍርድ የተፈረደበት የበዓሉ ግርማ ኦሮማይ የተሰኘው መጽሐፍ ነው። መጽሐፉ ገበያ ላይ እንደዋለ ተሰብስቦ ወንጂ ስኳር ፋብሪካ ሄዶ ተፈጨ። ከዚያም የተፈጨው ተቃጠለ። ያም ቢሆን ኦሮማይ ዛሬ ትንሣኤውን አግኝቶ በሁሉም ቤት ለመግባት ችሏል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።